እነዚህን አራት ነገሮች በተግባር ከቀየራችሁ በአጭር ጊዜ ውስጥ ፈጣን ለውጥ ታያላችሁ። አዲስ ከሆናችሁ ቻናላችንን subscribe አድርጉ። የመጀመሪያው በ6 ወር ውስጥ እንድንለወጥ እንድንቀየር የሚያደርገን ነገር ውስጣዊውን ጦርነት ማሸነፍ ነው። ምን መሰላችሁ? ሁልጊዜ በህይወት እኛን የሚጥለን፣ የሚሰብረን፣ ተስፋ የሚያስቆርጠን፣ የጀመርነውን ነገር እንድናቆም የሚያደርገን ከባድ ሁኔታ ሲመጣ አይደለም። ሰዎች ህይወታችንን ሲያከብዱብን አይደለም። ውጫዊ ነገሮች አይደሉም። የእኛን ህይወት የሚያበላሸው ውስጣዊውን ጦርነት ስንሸነፍ ነው። ውስጣዊ ጦርነት ማለት ከራሳችን ጋር የምናደርገው ንግግር፣ አስተሳሰባችን፣ ለራሳችን የምንሰጠው ቦታ ማለት ነው። ሁልጊዜ ራስህን የምትተቸው ከሆነ እኔ ይህንን ነገር ማሳካት አልችልም፣ የማይመስል ነገር ነው፣ እዚህ ሀገር ሆኜ ልቀየር አልችልም፣ ሁኔታዎች ለእኔ የተመቹ አይደሉም፣ አልተማርኩም፣ ልምድ የለኝም፣ ህይወቴ ባዶ ነው፣ ሰው አይወደኝም፣ ብዙ ድክመትህን ብቻ የምታስብ ከሆነ ነገሮች ቢመቻቹልህ ራሱ፣ ውጫዊ ነገሮች ለአንተ አልጋ በአልጋ ቢሆኑ ራሱ አታሸንፍም፣ ደስተኛ አትሆንም። ለምን? ውስጣዊውን ጦርነት ስለተሸነፍክ ባዶነት ይሰማሃል። ውስጣዊው ጦርነት ማለት ከራስ ጋር የምታደርገው ንግግር ነው። Positive ከሆነ ደግሞ ከራስ ጋር ስታወራ በአንተ ህይወት ውስጥ ፈጣሪ ትልቅ power እንዳለው፣ ትልቅ ኃይል እንዳለው፣ እንደምትችል ህይወትህን መቀየር፣ ራስህን ማሳደግ፣ የምትፈልገውን ነገር ማሳካት በሂደት በጥረት የምትፈልግበት እንደምትደርስ የምታምን ከሆነ ውስጣዊውን ጦርነት ስላሸነፍክ ሰዎች ሁሉ ከአንተ በተቃራኒ ቢቆሙ፣ ህይወት ከባድ ቢሆን፣ ኑሮ ቢከብድ፣ ችግሮች ቢደራረቡብህ እንኳን ገንጥለህ ትወጣለህ፣ በጥሰህ ታመልጣለህ፣ ታሸንፋለህ። ለምን? ውስጣዊውን ጦርነት ታግለህ እያሸነፍክ ስለሆነ። ይኸውላችሁ ሁልጊዜ የሚጥለን ከውጭ የሚመጣ ነገር አይደለም፣ ከውስጥ የሚወጣ ነገር ነው። እናንተ በህይወት የምትሸነፉት፣ የምታቆሙት፣ የምትወድቁት ነገሮች ከባድ ስለሆኑ አይደለም፣ ችግሮች ስለተደራረቡ አይደለም፣ ኑሮ ስለከበዳችሁ አይደለም። ውስጣዊውን ጦርነት ማሸነፍ ካቃታችሁ፣ ከራሳችሁ ጋር ያለውን ጦርነት ካሸነፋችሁ ምንም አይነት ፈተና ቢመጣ መጋፈጥ ትችላላችሁ። ዋናው ተስፋ አለመቁረጥ ነው። ውስጣችሁ ተስፋ ከቆረጠ ግን ቅድም እንዳልኳችሁ ምቾት ላይ ብትሆኑ፣ ሁሉ ነገር አልጋ በአልጋ ቢሆን ደስተኛ አትሆኑ፣ ትሸነፋላችሁ። ውስጣዊውን ጦርነት አሸንፉ፣ ለውጡ በፍጥነት ይመጣል። ወደ ቀጣዩ እንለፍ። ሁለተኛው ራስህ ላይ ስራ። ራስ ላይ እንደ መስራት ትልቅ ኢንቨስትመንት የለም። ምን መሰላችሁ? ሁልጊዜ ጂም ሮን የሚለውን ሐሳብ ደጋግመዋል። ስራህ ላይ ጠንክረህ የምትሰራ ከሆነ ገቢ ታገኛለህ፣ ገንዘብ ታገኛለህ። ራስህ ላይ ጠንክረህ የምትሰራ ከሆነ ግን fortune ትገነባለህ፣ ሀብት ትገነባለህ እላችኋለሁ። ምን መሰላችሁ? ራስ ላይ መስራት ማለት አንተ በእውቀትህ፣ በልምድህ፣ በአስተሳሰብህ ባደግክ ቁጥር ወደ ህይወትህ የሚመጡት እድሎች ያድጋሉ፣ ገቢህ ያድጋል፣ የሚመጣው ስራ ያድጋል፣ ከአንተ ጋር የሚውሉ ሰዎች ያድጋሉ። ለአንተ ህይወት የምትመጥን ሴት ወደ ህይወትህ ትመጣለች። ነገሮች በሙሉ መስተካከል ይጀምራሉ። አንተ ካላደግክስ፣ ባለህበት ከቆምክስ፣ በእውቀትም በልምድም እዛው ከሆንክስ ነገሮች እዛው እዛው ይሆናሉ። ባለህበት እርገጥ ይሆናል። ራስ ላይ ስራ፣ በአጭር ጊዜ ህይወትህ ይቀየራል። ወደ ቀጣዩ እንለፍ። ሶስተኛው በ6 ወር ውስጥ ለውጥ የሚሰጥ፣ በጣም ፈጣን በሆነ መንገድ የሚቀይርህ ምክንያታዊ ሰው መሆን ነው። ምን መሰላችሁ? አብዛኛው ሰው ስሜታዊ ነው። በስሜት የሆነ ነገር ይጀምራል፣ የሆነ ነገር ያቆማል። አንዳንድ ጊዜ ትሰለቻለህ፣ ህይወት ለውጥ ላታይ ትችላለህ። ስለዚህ የጀመርከውን ትምህርት፣ የጀመርከውን ስራ፣ የጀመርከውን ቢዝነስ፣ የጀመርከውን አዲስ ልማድ፣ ገንዘብ የማስቀመጥ ልማድ ሊሆን ይችላል፣ ስፖርት ሊሆን ይችላል፣ ማንበብ ሊሆን ይችላል። ስለ ማቆም ልታስብ ትችላለህ። ከማቆምህ በፊት ግን እንድትቀጥል የሚያደርጉን ምክንያቶች ጻፋቸው። የት እንደሚያደርስህ ጻፈው። ለምን መሰላችሁ? ማቆም ከፈለክማ ለማቆም ብዙ ምክንያቶች መዘርዘር ትችላለህ። እንዴ እኔ ኢትዮጵያ ውስጥ ትምህርት ምን ይጠቅማል ልትል ትችላለህ። ምክንያቱም የተማሩ ሰዎች የት ደረሱ? ምን ሀሳብ? አብዛኛው ባለሀብት እኮ አልተማረም። ቲክቶክ ላይ ዩቲዩብ ላይ ቀርቦ የምታዩት ባለሀብት እኔ ባለመማሬ ነው እዚህ ጋር የደረስኩት፣ ብማርማ ኖሮ ተቀጥሬ የሆነች ደሞዝ ነበር የማገኘው፣ አለመማሬ ጠቀመ ሲል ትሰማላችሁ interview ሲደረግ። ከዛ ምን ታስባላችሁ? እውነቱ እኔ ስለምን እማራለሁ ትላላችሁ። ያለውን ሁኔታ የገንዘቡን inflation ታዩና ገንዘብ ስለምን አስቀምጣለሁ?
የት ሊያደርሰኝ? በየቀኑ inflation ኑ ገንዘቤን እየፈጠፈጠው እኔ ለምንድን ነው ባንክ ማስቀምጠው ልትሉ ትችላላችሁ። ስለዚህ ትምህርትን ማቆም፣ ስራን ማቆም፣ ሙያን ማቆም፣ በቃ የሆነ የጀመራችሁትን ነገር ማቆም ልታስቡ ትችላላችሁ። Surface level ካሰባችሁት ወይም ከላይ ከላይ ካሰባችሁት ልክ ናችሁ። ግን በጥልቀት ቁጭ ብላችሁ ካሰባችሁት ማቆም የት ያደርሳል? ለምሳሌ ትምህርትህን አቁመህ የት ትደርሳለህ? ምን አይነት ለውጥ ትፈጥራለህ? ኢትዮጵያ ውስጥ እኮ በነገራችን ላይ ጥናት ማድረግ፣ research መስራት አልተለመደም እንጂ አብዛኛው ባለሀብት ወይም multi millionaire የተማረ እኮ ሊሆን ይችላል። እኔ ቀላል ምሳሌ ልስጣችሁ። መሪ ፖድካስት የሚባል አንድ ፕሮግራም አለ እዚህ YouTube ላይ፣ ታውቁታላችሁ ብዬ አስባለሁ። እዚህ ፕሮግራም ላይ የተለያዩ የቢዝነስ ሰዎች፣ ባለሀብቶች፣ ስራ ፈጣሪዎች፣ successful የሆኑ ሰዎች ይጋበዛሉ። እነዚህ ሰዎች ስለ ህይወታቸው ነው የሚያወሩት እዛ ፕሮግራም ላይ። እስካሁን መሪ ፖድካስት 142 ቪዲዮ ሰርቷል። ከዛ ውስጥ 92ቱ ከነዚህ ሰዎች ጋር የተደረገ interview ወይም ቆይታ ነው። Profile ኣቸውን ስታዩ፣ የእነዚህን ሰዎች ማንነት ስታጠኑ ከ92ቱ ውስጥ ስድስቱ ብቻ ናቸው ያልተማሩት። 86ቱ የተማሩ ናቸው። Minimum ዲግሪ ያላቸው። አንዳንዶቹ ደግሞ ማስተርስ ሰርተዋል። ጥቂቶቹ ደግሞ PhD ድረስ አላቸው። አየህ፣ ጥቂት ያልተማሩ ባለሀብቶች የ social media ውን አየር ስለተቆጣጠሩት ኢትዮጵያ ውስጥ በትምህርት የትም አይደረስም፣ ሀብታም አይኮንም፣ ገንዘብ ሊሰራ አይችልም ብለህ ልታስብ ትችላለህ። መሬት ላይ ያለው እውነታ ግን ተቃራኒ ነው። ምን መሰላችሁ? ትንንሽ ሀሳቦች ሁሌም ትንንሽ ናቸው፣ ግን የትልቁን ቦታ ይዛሉ። ስለዚህ ይቆጣጠራችኋል። እንዴ፣ ኢትዮጵያ ውስጥ ብዙ ሀብታም ያልተማረ ከሆነ እኔ ስለምን እማራለሁ ትላላችሁ። No፣ እውነታው እንደዛ አይደለም። በጥልቀት ስታስቡት እውነቱ እሱ አይደለም። እኔ save አድርጌ የት ልደርስ ነው? በየቀኑ inflation ኑ ገንዘቤን እየፈጠፈጠ ነው ልትሉ ትችላላችሁ። ልክ ናችሁ። ነገር ግን ገንዘቡን ካላስቀመጣችሁት አይጠራቀምም። ካልተጠራቀመ ደግሞ የምትፈልጉትን አትገዙበትም። Invest አደርጋለሁ፣ ቢዝነስ እሰራለሁ፣ ቤት እገዛለሁ ወይ መኪና እገዛለሁ ካላችሁ ገንዘቡ እኮ መጠራቀም አለበት። እንዲጠራቀም ደግሞ save ማድረግ አለባችሁ። I know save ስታደርጉ inflation ይመታዋል፣ ግን የግድ መቀመጥ አለበታ የምትፈልጉትን ለመግዛት። አያችሁ፣ in depth ካሰባችሁት ማቆም የለባችሁ። የጀመራችሁትን ስራ መቀጠል አለባችሁ። የጀመራችሁትን ትምህርት መቀጠል አለባችሁ። ገንዘብ የማስቀመጥ ልማዳችሁን መቀጠል አለባችሁ። ስፖርቱን ቀጥሉ፣ skill ኡን ቀጥሉ። ለምን ካላችሁኝ ጫጫታውን አትስሙ፣ ይነዳችኋል። ምክንያታዊ ሁኑ፣ ከስሜት ውጡ። አሁን ለውጥ ስትጀምሩ እውነተኛ ለውጥ ሊመጣ የሚችለው በምክንያት ስታስቡ ነው። የጀመርኩት ዓላማ ኖሮኝ ነው። ለምንድን ነው የማቆመው? ሰዎች ስላሉ ነው? አየሩን የሆኑ ሰዎች ስለተቆጣጠሩት ነው? በፍጹም አላቆምም። የሚያሸንፉ ሰዎች አያቆሙም። አሸናፊዎች አያቆሙም። የሚያቆም ሰው ደግሞ አያሸንፍም። መቀጠል አለብህ። ምክንያታዊ ሁን። ወደ መጨረሻው እንለፍ። የመጨረሻውና አራተኛው ምክሬ የሚጎትትህ ነገር መቆረጥ አለበት። ምን መሰላችሁ? ገና ስንጀምር ምን ብያችኋለሁ? ለውጥ መጀመር የምትፈልጉ ከሆነ ውስጣዊውን ጦርነት አሸንፉት ብያችኋለሁ። ውስጣዊውን ስታሸንፉ ውጭው መስተካከል ይጀምራል። ሁለተኛ ራሳችሁ ላይ ስሩ ብያችሁ ነበረ። ማንበብ ልማዱ፣ ስፖርት መስራቱ፣ skill መማሩ አለ። ሶስተኛ ምክንያታዊ ሁኑ። ለምን? የጀመራችሁትን ነገር እንዳታቆሙ ማለት ነው። ልማድ ስትገነቡ ጽናት ይፈልጋል። ከስሜት መውጣት ይፈልጋል። ምክንያታዊ መሆን ይፈልጋል። አራተኛው ግን የጀመራችሁትን እንድታስቀጥሉ፣ ከዳር እንድታደርሱት የሚጎትታችሁ ነገር በሙሉ መቆረጥ አለበት። ምን ማለት መሰላችሁ? 20 ኪሎ ግራም ተሸክሞ የሚሮጥ ሰው ባዶውን ቢሮጥ አስባችሁታል ምን ያህል እንደሚፈጥን? 20 ኪሎ የሆነ ጤፍ ብትሸከሙ ለምሳሌ በምን ያህል ፍጥነት ትሮጣላችሁ? ላትሮጡም ትችላላችሁ። ቀስ እያላችሁ ነው የምትራመዱት። ክብደቱ አላ። ባዶውንስ ቢሆን በደንብ ትፈጥናላችሁ። አያችሁ፣ በህይወት የሚጎትት ነገር ማለት ሸክም ነው። ለምሳሌ ውሏችሁን ሳትቀይሩ ህይወታችሁ ላይቀየር ይችላል። በየቀኑ እየሄዳችሁ የምትውሉት ውሎ ከእናንተ በአስተሳሰብ የማይሻሉ፣ ወደኋላ የሚጎትታችሁ፣ ተስፋ እንድትቆርጡ የሚያደርጋችሁ፣ ሀገራችሁ ላይ ተስፋ እንድትቆርጡ፣ ሁኔታዎች ላይ ተስፋ እንድትቆርጡ የሚያደርጋችሁ ከሆነ የፈለገውን አይነት ጥረት ብታደርጉ፣ ራሳችሁን ለመለወጥ ብትሞክሩ እነዚህ ሰዎች ይጎትቷችኋል። በቃ 20 ኪሎ ግራም ሸክም ማለት ናቸው። ስለዚህ ከነዚህ ሰዎች መገላገል አለባችሁ፣ ነፃ መሆን አለባችሁ። ውሏችሁ መቀየር አለበት። አንዳንድ ጊዜ ልማዳችሁ ሊሆን ይችላል። መጥፎ ልማድ ኖሯችሁ ህይወታችሁን መቀየር ከባድ ነው። አዲስ ልማድ ስትጀምሩ መጥፎ ልማድ ማቆም አለባችሁ። አንድ ነገር ስትይዙ አንድ ነገር መልቀቅ አለባችሁ። ለምን? ለውጥ እንደዛ ነዋ። ለውጥ ሁሉንም ይዤ እንደ ድሮ እንደነበርኩት ማንነቴ ሳይለወጥ የምፈልገውን አሳካለሁ የሚባል ነገር የለም። ቅድም ብያችኋለሁ። ነገሮችን መቀየር ከቻልክ ቀይራቸው፣ ካልቻልክ ደግሞ አስተሳሰብህን ቀይር ብላለች ማያ አንጀሎ። ስለዚህ አስተሳሰብህንም መቀየር ሊሆን ይችላል። አንዳንድ ጊዜ የሚጎትትህ እኔ እኮ አልችልም፣ የትም አልደርስም፣ ለገንዘብ አልሆንም፣ ለቢዝነስ አልሆንም፣ ለስራ አልሆንም፣ ሰው አይወደኝም የሚሉ የተለያዩ አመለካከቶች ይኖራሉ። እነሱን ሁሉ መቀየር ሊኖርብህ ይችላል። ምን ብያችኋል? የሚጎትታችሁን ነገር በሙሉ መቁረጥ አለባችሁ። ለምን? ለውጥ የጀመረ ሰው ነፃነት ያስፈልገዋል። በነፃነት መሮጥ አለባችሁ። ተሸክሞ የሚሮጥ ሰው ወደኋላ ይቀራል። ስለዚህ መሸከም ግዴታችሁ አይደለም። የሌሎችን ጸባይ ወደኋላ የሚጎትታችሁን ማንነት እናንተ መሸከም ግዴታችሁ አይደለም። ልማዶቻችሁን መቀየር ሊኖርባችሁ ይችላል። ልክ የሚጎትታችሁን ነገር መቁረጥ ስትጀምሩ በ10 ዓመት የምታመጡትን ለውጥ በአንድ ዓመት ውስጥ ታመጡታላችሁ። ለምን? አንድ ሰው ዕቃ ተሸክሞ ሲሮጥ በጣም የሚዘገይ ከሆነ ዕቃውን ካስቀመጠው ግን ይፈጥናል አይደል? ስለዚህ የሚጎትታችሁ ነገር ሲቆረጥ በህይወት ውስጥ የምታመጡት ለውጥ በፍጥነት ይሆናል። ለምን? አስተሳሰባችሁ ንጹህ ይሆናል። ስለ ስራ፣ ስለ ህይወት ነው የምታስቡት። ውሏችሁ ከእናንተ ከተሻለ ሰው ጋር ነው። ወይም ውሎ ሲባል physically ብቻ አይደለም። የምታዩት የምትሰሙት ነገር የሚጎትት አይደለም። ዜና ስትሰሙ ትረበሻላችሁ። ይቺ ሀገር ወዴት እየሄደች ነው? እኔ ቢዝነስ ለመስራት ይቺ ሀገር አትሆነኝም፣ ውጭ ልሂድ እንዴ ትላላችሁ። ትዳከማላችሁ። መጥፎ ነገር ስታዩ፣ መጥፎ ዜና ብቻ አይደለም፣ የተለያዩ ቪዲዮዎችን ስታዩ፣ የማይጠቅሙ ነገሮች ለመሳቅ ብላችሁ ጊዜያችሁን ስታባክኑ ምናምን energy ያችሁ down ይሆናል፣ ትዳከማላችሁ። ነገር ግን እነዚህን ነገሮች ስትቆርጡ የሚጠቅም ነገር ስታዩ፣ ህይወታችሁን የሚቀይር፣ በቃ እናንተን ወደፊት የሚወስዳችሁ መልካም ነገር ስትሰሙ፣ ጸሎት ስታደርጉ፣ መንፈሳዊ ህይወት ላይ ስትበረቱ፣ የሚጠቅም ነገር ስታዩ፣ ስታነቡ ምናምን ለውጡ ይቀጣጠላል። በፍጥነት ትጓዛላችሁ። ቀላል ምሳሌ ልስጣችሁ። ወደብ ያላቸው ሀገራት በ16 ዓመት ውስጥ ያድጋሉ። ለምሳሌ ወደብ የሌለው ሀገር ግን እነዛ በ16 ዓመት የሚያድጉትን እድገት በ24 ዓመት ውስጥ ነው የሚያድገው። 24 ዓመት ይፈጅበታል። 8 ዓመት ወደኋላ ይቀራል። የእናንተ ወደባችሁ ነፃነታችሁ ነው። በነፃነት ማሰብ፣ በነፃነት ራሳችሁን መለወጥ፣ የተሻለ ነገር መሰብሰብ አለባችሁ። ከዛስ ለውጡ ይፈጥናል። እስከ መጨረሻው አብራችሁኝ ስለቆያችሁ፣ ስላደመጣችሁኝ፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ቸር ሰንብቱ።